በእንኳን አደረሳችሁ ሰበብ ድጋሚ ወደ ህይወታችን መመለስ የምትፈልጉ ሰዎች ግን እዛው በጸበላችሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ነባር ሆናችሁ በርቺ ጎብዝ እያላችሁ ለምታበረታቱኝ ከልብ አመሰግናለሁ። አዲሶች እንኳን ደህና መጣችሁ። ዛሬ እንግዲህ የተለያዩ ሀሳቦችን ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ እንግዲህ ይህን ሰሞን በአነጋጋሪ ቪዲዮ ነው እየመጣን ያለ ነው። ሚዲያውን እንግዲህ እያጥለቀለቀው የሚገኘው የእነ ቶፊቅ ጉዳይ ነው። ቶፊቅና ሶፊ እሱ ምንድን ነው? ለምለም እንግዲህ ትናንትና ማታ በ live ገብታ ብዙ ነገሮችን ለመናገር ሞክራለች። የተለያዩ ሚስጥሮችንም ከሞላ ጎደል ለማውጣት ሞክራለች። እንግዲህ ልጅ ቶፊቅ ደግ ነው፣ ሩሩህ ነው፣ የዋህ ነው ስትል ተናግራለች። ግን ደግሞ የዋህና ደግነትን ማንም አይጠላም፣ ጥሩ ነው። ግን ህይወትን እስከሚረብሽ ድረስ መሆን የለበትም ባይ ነኝ። መቼም እሱ ህፃን አይደለም። ራሱን በራሱ መምራት የሚችል መስተዳደር የሚችል ልጅ እስከሆነ ድረስ የሚጠቅመውና የሚጎዳው ለይቶ የሚያውቅ ልጅ እስከሆነ ድረስ ራሱን መምራት አለበት ብዬ ነው የማስበው። ህይወቱን እስከሚያበላሽ ድረስ ያለ ጓደኝነት ወይም ህይወት ይቀር። እውነት ለመናገር ለምለም ብዙ ነገሮችን ለመናገር ሞክራለች። ትክክል ናት። እሷም በእሷም ዙሪያ ያው 9 ዓመት ማለት ቀላል አይደለም። የአንድ ልጅ እድሜ ነው። ስለ ሰው ማንነት ለማወቅ በቂ ነው። በደንብ ይተዋወቃሉ። የ9 ዓመት ጓደኛዋ እስከሆነ ድረስ እና የዋህ ደግ ነው ሞኝ ነው ስትል ነው የተናገረችው። ግን የዋህነት ደግነት እውነት ነው መሆን ለራስ ነው ጥሩ ነው። ግን ደግሞ በዚህ ልክ አይደለም። በቃ በዙሪያው ያሉ ሰዎች በሙሉ የሚጠቅሙት እንዳልሆኑ ተናግራለች። እውነት ነው። የዛሬ ዘመን ሰው እንብላው፣ እንድፋው፣ እንጠጣው ሲኖረን ማንም ይወደናል፣ ከሌለን ግን የለንም ነው። በቃ ይሄ የታወቀ ነው። የገዛ ቤተሰብ የእናትም ልጅ ቢሆን ሲኖራችሁ ነው የሚጠጋው የሚወዳችሁ፣ ካጣችሁ አጣችሁ ነው እና ህይወቱን እስከሚያሳጣ አይነት ድረስ መሆን አልነበረበትም። በጣም ነው እያዘንኩ ያለሁት እኔ በእውነት። እኔ በተለይ በማሪና ጉዳይ እንግዲህ የተለያዩ ዩቲዩበሮች ብዙ ነገር እያሉ ነው። ለዩቲዩብ ድምቀት ይሁን እንደገና ያው ሶፊ ብዙ ያልተናገረችው ነገር አለ። እውነት ለመናገር በቃ ደብቃ ገበናውን ሸፍና ነው ያለችው። ያው ቶፊቅ ግን ነገሮችን አበላሽቷል። እንደ አዲስ ነገሩ እንዲነሳ ያደረገው የእሱ ጉዳይ ነው። ለምን ኒካ የለንም ብሎ በሰው ግፊት የተናገረ ነው የሚመስለኝ ይሄን ነገር ራሱ ማለት ነው። ነገሮች ካልደፈረሱ አይጠሩም እና ደፍርሶ ይጥራ የሚል ነገር በዙሪያው ያሉ ሰዎች የገፋፉት ይመስለኛል። ግን እንግዲህ ማጣፊያው ያጥራል ደግሞ እዚህ ጋር ከባድ ነው። እንደዚህ መሆን የለበትም በፍጹም ሲጀመር ማለት ነው። በቃ ልጅቷ ግልጽ ነው ተበድላለች። ሄደን እንረፍ እንጂ ሄደን አእምሯችን ሰላም ያገኝ። በእውነት ተውን። እኔ እንጃ እኔ መቼ ነው ግን እኛ እግዚአብሔር እንደው የእረፍት እንጀራ የሚሰጠን? እዚህ መሳቀቅ፣ እዛ ሄዶ መሳቀቅ፣ ህይወት መሰነካከል እና እኔ ሶፊ በጣም ነው ያሳዘነችኝ፣ በጣም ማለት ነው። እንግዲህ ደግሞ አሁን የማሪና ባል በዩቲዩብ ሊመጣ ነው እየተባለ ነው። አላቅም፣ ከመጣ የምናየው ነገር ይሆናል። ምክንያቱም ነገሮች እንግዲህ ይፋ እስከሚወጡ ድረስ እኛም እንጠብቃለን። የሶፊን ሀቅ የሶፊን እውነት ለማውጣት ነገሮች የሚወጡ ይመስለኛል። ቶፊቅ በራሱ ሰዓት ነው በነገራችን ላይ ያበላሸው ነገሮችን እና ምንም እንግዲህ ምንም ማድረግ አይቻልም። የሴት ልጅ ህይወት አንዴ ነው፣ ከተሰበረ ተሰበረ። በጣም ያሳዝናል። እንግዲህ በደፍርሶ ጠርቶ ወደ ህይወታቸው ተስተካከለ ህይወታቸው ቢመለሱ እኔ ደስ ይለኛል። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ወደ ቀጣይና ሁለተኛው ስንሄድ እንግዲህ አርቲስቶች መንደር ነው ማለት ነው። አርቲስቶች መንደር እንግዲህ ገኒ በሜሉ ቤት ተገኝታ በበዓል ፕሮግራም ላይ የተለያዩ ነገሮችን ለማውራት ሞክረዋል እና በጣም ያስገረመኝ ንግግሯን ነው ይዤ የመጣሁት። ዶሮ ሲሰራ 3 ቀን ነው የሚታሸው አለች እና ብዙ comment ተጽፎ 3 ቀን ታሸ ማለት ነው። ሽንኩርቱ ዶሮ ሳይገባ ተበላሽ ማለት ነው። የት ሀገር ነው 3 ቀን የሚታሸው? ብቻ ብዙ ብዙ comment ኦች ተሰጥተዋታል እና እኔም ሰምቼ አይቼም አላቅም። አዎ በዋዜማው ለምሳሌ በዓል ዛሬ ከሆነ ትናንትና ጊዜ የሌለው ሰው በዋዜማው ዶሮ አሽቶ ሌሊቱን ማታ አምሽቶ ያሳድራል። ጠዋት ዶሮን አርዶ መጨመር ብቻ እና ከዶሮዋ ጋር አሽቶ ዶሮ ስትበስል ከልሶ ማንተክተክ ነው። ግን 3 ቀን መታሸቱን እኔ አላቅም፣ ሰምቼም አላቅም። የተለያዩ እንግዲህ ሽቶዎች ወደ አምስት ሽቶዎች በአዲስ አመት አንጥታለች። ከዛ ውስጥ አንዱን ብቻ ነበር ያስኩት። ምን ነበር እቴ እሱም ጠፋብኝ ጭራሽ ነው። ወይባ ነው ብቻ እንደዚህ ጭስ ነገር ነው። እሱም ብቻ ይዤ ያለውኝ አምስት ሽቶዎች በስም በተለያዩ ስሞች በልጆቿ ስም፣ በባሏ ስምና በራሷ ስም፣ በራሷ ስም ሳይሆን ብቻ አለ ብዙ አምስት ሽቶዎች ይዛ እንደመጣች ና በዚህም ዙሪያ ራሱ ብዙ ትችት ቀርቦባታል። እንዴት አንቺ በአጭር ጊዜ ይሄ ሁሉ ሀብት ሊኖርሽ ቻለ ምናምን ብቻ ብዙ ነገር ሰው ሰርቶ ሲለወጥ አንዳንዶቻችን የማንወድ ሰዎች አለና ከባድ ነው ማለት ነው። በዚህ አጋጣሚ እንግዲህ አርቲስት ገነትን የማያውቃት የለም። እሷ ቤት በመሄዷ ደግሞ እሷም ትችት ደርሶባታል። ምንድን ነው ተጣርቼ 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 የሚል ቪዲዮ ላይ ደጋግማ ምነው ተጣርቼ ተጣርቼ አበዛሽ፣ እሷ የጠራችሽ እንድትጫዋች በዓልን እንጂ ቪዲዮ እንድትቀርጪ ነው ወይ ምናምን ብቻ ብዙ ነገር። እና በዚህ አጋጣሚ መናገር የምፈልገው ነገር ቢኖር እንግዲህ አዲስ ዓመት ጾም ቀን ውሎ እርድ የለም ምን የለም። Okay፣ ግን እርድ የለም አልሽም ማለት ነው። እኔ ገኒ መናገር የምፈልገው እንዲሁም የገነት ብቻ ችግር ሳይሆን የብዙዎች ችግር ነው ይሄና ለፋሲካ እናንተም comment ላይ ያስቀምጡልኝ ማለት ነው፣ የምታውቁትን የራሳችሁን ማለት ነው። ለፋሲካ ትንሳኤ በዓልን ሌሊት ነው ሌሊት መበላት ይጀምራል። ያ ማለት ሌሊት 9 ሰዓት ከቅዳሴ በኋላ ነው ጾም ተፈታ የሚባለው እንጂ ማታ አይደለም። ማታ ማለት ጾም ነው በቃ። ግን ምንድን ነው የምታደርጉት? ብዙዎቻችሁ ለመግደፊያ ሌሊት ማታ ዶሮ ታርዶ ይሰራል። ይሄ በጣም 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 ስህተት ነው። እኔ ቤተክርስቲያንም ሄጄ በስጋ የተሰራ ወጥ ካመጡ እንደሆነ ሌሊት ቅመሱ ብለው ለቆራቢ ሲያመጡ ምናምን እኔ አልበላም። ምክንያቱም የጾም ነው፣ በቃ ይሄ የጾም ነው። አባቶች ራሱ ይበላሉ። እኔ አላቅም ይሄን ነገር። ወደፊት እግዚአብሔር ከረዳኝ በደንብ ቻናሉ ከተንቀሳቀሰ ለኦርቶዶክሳውያን ምላሽ የሚሆን ኢትዮጵያ ሀገር ስገባ ምላሽ ይዤ እመጣለሁ ማለት ነው። ምክንያቱም ስህተት ነው፣ በእኔ አስተሳሰብ ስህተት ነው። ጾም ነው በቃ። መገደፍ ያለበት በእንቁላል፣ በአይብ፣ በቅቤ ነው። ለምሳሌ የሆነ ቁሌት ነገር አዘጋጅታችሁ ወይም ከዶሮዋ ቁሌት ላይ ሊሆን ይችላል፣ ቅቤ ጣል አድርጋችሁበት መቅመስ በቃ ደንቡ እንዳይቀር እንጂ ምን ነው ይነጋል፣ ጠዋት የት ይሄድብናል? ይሄ ሁላችንም ነው። አቶ ስንት እኮ ምንም ሳይበላ የሚውል እኮ አለ፣ በዓል በዓል ሳይመስለው። ካገኘን ደግሞ ያገኘናትን ደግሞ ቀን ብንበላ ምን ችግር አለው? ሌሊት ጀምሮ መብላት እንዴት ይበላላችኋል? እኔ አላቅም። እና ይሄ ነገር ስህተት ነው። እሷም ጋር ስላየሁኝ ነው። የዛሬ አመት ትንሳኤን live ገብታ ከነ ልጆቿ ማታ ዶሮ ሲያጨማልቁ ዘገነነኝ ና እኔ comment ኡን ለጽፍ ያለው ያው ግን ጥሩ ጥሩን እንጂ መጥፎን ትዘላለች። እና ይሄ ነገር ተገቢ አይደለም። ያው እንደ ሰው ብንማማርበት ደስ ይለኛል በሚል እስቲ ኦርቶዶክሳውያን እናንተም ከታች እንዴት ነው የምታደርጉት? እንዴት ነው ቤተሰቦቻቸውስ፣ እናንተስ እንዴት ነው የምታደርጉት የሚለውን በ comment እንድትጽፉልኝ እፈልጋለሁ። ምክንያቱም ተማምረንበት ማለፍ ስላለብን ማለት ነው። እንግዲህ ሜሉ በዚህ መልክ interview ዋን ጨርሳለች። 3 ቀን ዶሮስ ደግሞ በሀገራችሁ አለው? ይሄንን በ comment አስቀምጡልኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከ መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።